ይህ አዲስ ቴክ ነው። ዛሬ የምናቀርብላችሁ The Boy Who Harnessed the Wind የሚለውን ፊልም ይሆናል። ከተመቻችሁ like እና subscribe ማድረግ እንዳትረሱ። ይመቻችሁ። ፊልሙ ሲጀምር ማላዊ አንድ የእርሻ ቦታ አንድ ገበሬ ይሞታል። ታናሽ ወንድሙ ትራይዌል በቀብሩ ይገኛል። በቀብሩ ላይ አንድ ሰው ስለ ወንድሙ ጉብዝና እና ታታሪነት ይናገራል። ትራይዌል ትንሽ መንደር ውስጥ የሚኖር ድሃ ገበሬ ነው። ከባለቤቱ አግነስ እና ሶስት ልጆቹ ጋር አንድ ደሳሳ ጎጆ ውስጥ ይኖራል። ብቸኛ ልጁ ዊሊያም የተበላሹ ኤሌክትሮኒክሶችን በመጠገን ቤተሰቦቹን ያግዛል። የትራይዌል ሴት ልጁ አኒ ዩኒቨርሲቲ ለመግባት እየጠበቀች ነው። ቤተሰቡ በዝናብ ላይ በጣም የተመረኮዘ ኑሮ ነው የሚመሩት። ትራይዌል ልጆቹ ትምህርት እንዲማሩ ይፈልጋል። ስለዛ ለልጁ ዊሊያም ዩኒፎርም ይገዛለታል። ዊሊያም በጣም ደስተኛ ነው በዩኒፎርሙ። ሙሉ ቤተሰቡም ዊሊያም ከነ ዩኒፎርሙ በማየታቸው ደስተኛ እንደሆኑ እንመለከታለን። ዊሊያም ትምህርት ቤት ከመሄዱ በፊት አባቱ አዳዲስ ነገር ተማር እና ጎበዝ ሁን ብሎ ይመክረዋል። ዊሊያም ከጓደኛው ጊልበርት ጋር ወደ ትምህርት ቤት ይሄዳሉ። የተቀሩት ቤተሰቦቹ ደግሞ ገበያ ሄደው እህል እና ለእህል የሚሆን ማዳበሪያ ይገዛሉ። ትራይዌል ጎረቤቱ ሞዛምቢክ ያጋጠማቸው ጎርፍ አሳስቦታል እና የዘራነውን ሁሉ እንዳያጠፋብን ብሎ ስጋቱን ለጓደኛው ይነግረዋል። ዊሊያም በትምህርት ቤቱ እያለ አየሩ ሲለዋወጥ እናያለን። ወዲያው ይዘንባል። ዊሊያም የሳይንስ አስተማሪውን ማይክ በጣም ያከብረዋል። ማይክ ወጣት አስተማሪ ነው እና ያለብህን ክፍያ ካልከፈልክ ከትምህርት ቤቱ ትባረራለህ ይለዋል። የዛን ዕለት ማታ ከሰዓት ዊሊያም ለሳይንስ ፈተናው ለማጥናት ይሞክራል። ነገር ግን መብራት የለም እና እናቱ ኩራዝ የመግዛት አቅም እንደሌላቸው ትነግረዋለች። አለማጥናቱ ጥሩ ውጤት እንዳያመጣ ያደርገዋል። ስለዛ ዊሊያም የሆነ መንገድ ማታ ማታ ለማጥናት የሚረዳ ያስባል። ከጊልበርት ጋር ሆነው ከመንደሩ አቅራቢያ ያለው ቆሻሻ መጣያ ጋር ይሄዳሉ እና የተሰበረ ፓምፕ እና ያረጁ ባትሪዎች ያገኛሉ። ወደ ቤት ሲመለስ የጊልበርት ቤት ይገባል እና የጊልበርት አባት የመንደሩ መሪ ስብሰባ እያካሄዱ ነበር። ትራዌል ዊሊያምን እዛ ሲያየው ሂድ ይለዋል። ነገር ግን ዊሊያም በመስኮቱ ይመለከታል እና ሰዎች ዛፎቻቸውን ለትልቅ ድርጅት በመሸጥ ላይ እንደሆኑ ይሰማል። ትራይዌል እና የጊልበርት አባት ተሳታፊዎቹን እባካችሁ ዛፎቻችሁን አትሽጡ፣ ምክንያቱም ከጎርፍ ይጠብቁናል ይሏቸዋል። ግን ማንም አይሰማም። ትራይዌል በወንድሙ ልጅ በጣም ተናዷል። ምክንያቱም ልጁ ሁሉንም ዛፍ መሸጥ አስቧል ለቁማሩ ሲል። በሚቀጥለው ቀን ዊሊያም ዛፍ የሚቆርጡትን ሰዎች ያያቸዋል። በኋላ ላይ ጓደኞቹን ያገኛቸዋል። ኳስ በሬዲዮ እየሰሙ ባትሪው ይሞታል። ዊሊያም እየሮጠ ወደ ቤቱ ባትሪ ሊያመጣ ይሄዳል። የዛኔ የትምህርት ቤት ክፍያ ብር ይጠይቃቸዋል ቤተሰቦቹን። አባቱ ግን የሰብሉን ምርት ውጤት ካየን በኋላ ነው ልንከፍልልህ የምንችለው ይለዋል። ዊሊያም ቢከፋውም ጓደኞቹ ጋር ይሄዳል እና እዛ እንዴት የሞተውን ባትሪ ማሰራት እንደሚችሉ ያሳያቸዋል። ጓደኞቹ ይገረማሉ። የዛን ዕለት ማታ ዊሊያም እና ጊልበርት አኒ እና ማይክን አንድ ላይ ሆነው ያያቸዋል። በሚቀጥለው ቀን ጊልበርት የማይክን ብስክሌት ለምን አንሰብረውም፣ ከአኒ ጋር እንዳይገናኙ ይለዋል ለዊሊያም። ነገር ግን ዊሊያም የብስክሌቱ መብራት እንዴት እንደሚሰራ ይገረማል። ፔዳሉን በማሽከርከር ነበር የሚሰራው። ቀናቶች ይቆጠራሉ። በአካባቢው ዝናብ መዝነብ ቀጥሏል። ዊሊያም የትምህርት ቤት ክፍያውን ስላልከፈለ የትምህርት ቤቱ ርዕሰ መምህር ያባረዋል። ይህ በእንዲህ እንዳለ ትራዌል በጎርፉ ምክንያት የደረሰውን ጉዳት ሰብሉ ላይ ለመቀነስ ይሞክራል። የመንግስት እርዳታ መንደሩ እንደሚያስፈልገውም ስለሚያውቅ የድሮ ጓደኛውን ዳንኤልን ለማናገር ይሄዳል። ዳንኤል ሀብታም ነጋዴ ነው። ከመንግስት ጋርም ጥሩ ግንኙነት አለው። ለትራዌል ማላዊ በቀጣይ ወራቶች ውስጥ በድርቁ ምክንያት ረሃብ እንደሚከሰት ይነግረዋል። ስለዛ ትራዌል የመንደሩ መሪ መንግስትን የገንዘብ ድጋፍ እንዲያደርግላቸው እንዲጠይቅ ይነግረዋል። በሌላ በኩል አግነስ አኒን ዩኒቨርሲቲ እንደሚልኳት ቃል ትገባላታለች። ምክንያቱም የቤት እመቤት ብቻ መሆን የለበሽም ትላታለች። ነገር ግን አኒ ግራ ተገብታለች። የኑሯቸው ሁኔታ አሳስቧት። ዊሊያም በማይክ ብስክሌቶች መብራቶች ተደንቋል። በሚቀጥለው ቀን ማይክን እንዴት የብስክሌት መብራቶች እንደሚበሩ ይጠይቀዋል። ማይክ ዲናሞ የሚባል ነገር ነው የሚያሰራው፣ የጉልበትን ኃይል ወደ ኤሌክትሪክ ኃይል ይለውጣል ይለዋል። ከዛ ዊሊያም library እንድገባ እርዳኝ፣ ከረዳኸኝ ለማንም የእህቴንና የአንተን ግንኙነት አልናገርም ይለዋል። ማይክ ወደ library ወስደውና የፈለገውን መጽሐፍ እንዲጠቀም እዛ ላለችው ይነግራታል። Library ውስጥ ስለ ንፋስ ኃይል የተጻፈ መጽሐፍ ያገኛል። ድርቁ ወቅት ሲመጣ የማላዊው ፕሬዝዳንት መንደሩን ሊጎበኝ ይመጣል። በዛ አጋጣሚ የመንደሩ መሪ የገንዘብ እርዳታ ያስፈልገናል፣ ካለበለዛ በረሃብ ማለቃችን ነው ይላል። ነገር ግን ፕሬዝዳንቱ ደስ አላለውምና በጠባቂዎቹ የመንደር መሪውን ያስደበድበዋል። ሽማግሌው ለመንደሩ ብሎ ይሰቃያል። በአየሩ ሁኔታ የተነሳ በመከር ወቅት ምንም የረባ ሰብል አያገኙም። ስለዛ ትራይዌል እና ቤተሰቡ በቆጠቡት ብቻ መኖር እንደሚኖርባቸው ግልጽ ይሆናል።
መንግስት ደግሞ ጭራሽ የምግብን ዋጋ ይጨምራል። ስለዛ ትራይዌል እና የከተማው ሰዎች መንግስት ላይ ሰላማዊ ሰልፍ ለመውጣት ይሄዳሉ። ዊሊያም እንዴት የነፋስን ኃይል በመጠቀም ፓምፕ ማሰራት እንደሚቻል እየተማረ ነው። ነገር ግን ርዕሰ መምህሩ ተደብቆ ያለ ፍቃድ library እንደሚገባ ይሰማና ከትምህርት ቤት ያስወጣዋል። አኒ ከማይክ ጋር ትገናኛለች። ማይክ እንጋባ ይላታል። በተጨማሪም እኔ ያደግኩበት መንደር ልውሰድሽ ይላታል። አንድ ቀን መንግስት በመኪና ምግብ ይልካል። ዊሊያም በብስክሌቱ መኪናው ጋር ይሄዳል። ይህ በእንዲህ እንዳለ ዘራፊዎች መጥተው የአባቱ ቤት ያጠራቀሙትን ምግብ ይሰርቁባቸዋል። ትራይዌል እቤት ሲመለስ አግነስ ጥሏቸው በመሄዱ ተበሳጭታለች። በሌላ በኩል ዊሊያም እንደምንም ብሎ ምግብ የሚሸጥበት ቦታ ይገባል። እዛ እህል ይገዛል። ሻጮቹ በዊሊያም ሁኔታ ያዝኑና ጉልበተኛ እንዳይሰርቅበት በጀርባ በኩል የገዛውን ይዞ እንዲሄድ ይረዱታል። እቤት ሲመለስ ቀን በተፈጠረው ስርቆት የተነሳ በቀን አንድ ምግብ ብቻ ዓመቱን ሙሉ መብላት እንዳለባቸው ትራይዌል ይነግራቸዋል። በሚቀጥሉት ቀናት ትራይዌል ታትሮ ማሳ ላይ ይሰራል። በጣም ትንሽ እየተመገበ እና እየታመመ ይመጣል። ስለዛ ዊሊያም ለአኒ እያለቀሰ ከማይክ ብስክሌት ዳይናሞውን አምጪልኝ፣ ምክንያቱም ቤተሰባችንን ሊታደግ ስለሚችል ይላታል። በነጋታው ግን እህቱ ቤተሰቡን ጥላ ከማይክ ጋር እንደሄደች ይሰማል። ነገር ግን ዳይናሞውን አስቀምጣለት ነበር የሄደችው። ቤተሰቡ አዝኗል እና ርዕሰ መምህሩ ጋር ሄደው ማይክ የሰራውን ይነግሩታል። ርዕሰ መምህሩ ምንም ልረዳችሁ አልችልም ሲላቸው ዊሊያም library እንዲጠቀም ፍቀድልኝ፣ መንደሩን መርዳት እንድችል ይለዋል። ከዛ የሚያስፈልገውን መጽሐፎች ያገኛል። ጓደኞቹን አነስ ያለ በነፋስ የሚሰራ ሽክርክሪት እንድሰራ እርዱኝ ይላቸዋል። Pipe ኦችን በመጠቀም ሽክርክሪቱን ይሰራሉ እና በመጨረሻ ኤሌክትሪክ ኃይል አመንጭተው ሬዲዮውን ያሰራሉ። ዊሊያም ደስተኛ ቢሆንም ትልቅ የውሃ ፓምፕ መስራት እንዳለባቸው እናም የአባቱን ብስክሌት ፓምፕ ለማሰራት እንደሚያስፈልገው ያውቃል። የሰራውን ለአባቱ ያሳየውና ብስክሌትህን ስጠኝ፣ ትልቅ ሽክርክሪት ለመስራት ያስፈልገኛል ይለዋል። ትራይዌል ግን ዊሊያምን መጫወቻ የሚሰራ ስለመሰለው ይናደድና ገፍቶ ከአሁን በኋላ ማሳ ላይ ብቻ እንድሰራ ይለዋል። ስለዛ ዊሊያም ማሳ ላይ ጊዜዎቹን ያሳልፋል አባቱን እየረዳ። ጥቅም እንደሌለው ያውቃል፣ ያለ ውሃ ምንም ነገር ማደግ ስለማይችል። በሌላ በኩል ሁሉም ጓደኞቹ መንደሩን ጥለው ወደ ሌላ ቦታ ለመሄድ ወስነዋል። አብረን እንሂድ ይሉታል። ዊሊያም ግን ሽክርክሪቱን መስራት ይፈልጋል። ስለዛ ሁሉም ተሰብስበው ትራይዌልን ብስክሌቱን እንዲሰጣቸው ይጠይቁታል። ትራይዌል ግን በመበሳጨት እንዳልመታችሁ ይላቸዋል። ስለዛ ልጆቹ ተስፋ በመቁረጥ ከከተማ ለመውጣት ይወስናሉ። ዊሊያም ግን ቤተሰቦቹን ጥሎ መሄድ አይፈልግም። በዚህ ሁኔታ አንድ ቀን ከማሳ ሲመለስ ውሻውን ሞቶ ያገኘዋል። ይሄ ዊሊያምን በጣም ያስከፋዋል። ይህ በእንዲህ እንዳለ አግነስ ትራይዌልን ለምን ልጅህን አትሰማውም? ቤተሰባችን በጣም ተጎድቷል፣ አንተ ማቅረብ ስላልቻልክ፣ አሁን ደግሞ ልጅህን እንኳን መርዳት አትፈልግም ብላ ትናገረዋለች። በዚህ ሰዓት ትራይዌል የሰራው ስራ ትክክል እንዳልሆነ ይረዳል። ስለዛ ዊሊያም ጋር ይሄዳል። ዊሊያም ውሻውን እየቀበረ ነበር። ትራይዌል የህልም ኑሮ ማሳደድ ስለማልፈልግ ነው ያልረዳሁ እና ለቤተሰቤ ማቅረብ ስላልቻልኩ በራሴ አፍራለሁ ሲለው ዊሊያም በአንተ እኮ እኮራለሁ ይለዋል። የዛን ቀን አባትና ልጅ ትልቁን ሽክርክሪት ለመስራት ይጀምራሉ። ከመንደሩ ሰዎች በመታገዝ ትልቅ ሽክርክሪቱን ያቆማሉ። ከዛ ዊሊያም ሁሉንም የኤሌክትሪክ ገመዶች ካገናኘ በኋላ ሽክርክሪቱ እስኪንቀሳቀስ ይጠብቃል። ሁሉም ማሳውን እየኮተኮተ ይዘጋጃል። በሚገርም ሁኔታ ፓምፑ መስራት ይጀምራል። ባትሪው ቻርጅ ከሆነ በኋላ ሰው ያየውን ማመን አልቻለም። ለእነሱ ተአምር ነው። በህይወቱ ለመጀመሪያ ጊዜ ትራይዌል በልጁ ዊሊያም በጣም ይኮራል። ከሳምንታት በኋላ ሰብሎቹ ማሳው ላይ ማደግ ጀምረዋል። ነገር ግን የጊልበርት አባት ይሞታል። ዊሊያም በቀብሩ ላይ ይገኛል። የዛን ቀን ዊሊያም ለአባቱ ትምህርት ቤቱ የእሱን ስራ ለብሔራዊ ተማሪዎች ማህበር ለማሳየት እንዳሰቡ እናም ከሀገር ውጭ ሄዶ ትምህርቱን ለመጨረስ እድል እንዳገኘ ይነግራቸዋል። ነገር ግን ቤተሰቡን መርዳት እንደሚፈልግ ሲነግራቸው ትራይዌል አንተ የምትችለውን አድርገሃል እና ሄደህ ብዙ ነገር እንድትማር ነው የምንፈልገው ይለዋል። ፊልሙ ሲያልቅ የታሪኩ ባለቤት ዊሊያም ትምህርቱን አፍሪካ ብቻ ሳይሆን አሜሪካም ሄዶ እንደተማረ ያሳየናል እና አንድ ቃለ ምልልስ ላይ ዊሊያም እንዴት አንድ መጽሐፍ ህይወቱን እንደለወጠ ይናገራል። The Boy Who Harnessed the Wind ፊልም በዚህ መልኩ ያልቃል። ከተመቻችሁ ከፊልሙ ምን እንደወደዳችሁ comment ላይ አስቀምጡልኝ። ይመቻችሁ። መልካም ቀን።